ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችንና እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው። ዛሬ እንደምታዩት ይሄን ያሳየኋችሁ በቡቃያው ነው። አሁን አድጎ ነው። ጭቃውን ማላስኬድ ነው። ዲያራ እየሄድኩ ነበረ እና እንዴት አያችሁት እህሉን? ጥንቅሽ ልንበላ ነው አሁን ትንሽ ቆየት ብለን። ቪዲዮ like share አድርጉ። ባይሻልም እንዴ? ጭቃ ይህም እንዲህ ሰርተውን ነው። ይህ የምታዩት 50 ፈጅ ከመንገድ በላይ ነው። 50 ፈጅ በምንድን ነው ግን 50 ፈጅ የተባለው? በምን ምክንያት ነው? ሙተው ነው? ምንድን ነው? እስኪ ወላሂ በል 50 ደረሰ ፈጅቶ እንዲሁ ጉዲ የድሮ ነው አሉ ነው ወይስ ይሄ እንኳ 50 ፈጅ ይህ ባህሩ እንዴት ለጥ ብሏል። ሀዛ እርሻው ተኝቶበታል። አጭር ሰው እኮ ከባድ ነው። ይህ እንደምታዩት አረም ወፋንቁር ይባላል አሉ። እኔ አላውቀውም ነበረ። እንዲህ አይነት አረም የለም በእኛ ሀገር። ወፋንቁር ወፎቹን እያነቆራቸው ሆኖ ነው። ታዲያ ወፋንቁር የሚባለው ምንድን ነው? ወፍ አንቁር የሚገርም እኮ ነው የኛ ሀገር ቋንቋ። ውይ ወደቅኩኝ። ያ ጀማዓ እስኪ ይኸው በዚህ ጭቃ ነው የምናወቀው። ጎርፎ የመጣበት ይሄን እንዲልስ አድርጎ ቋግሜ የሚገባ መስከረም ወዲህ ነው። እኔ ግን አላውቅም። ቆየ ሱብሃንአላህ። ቋግሜ ታስታውሳላችሁ? ግን ቋግሜ እንትን ከርቤና ሎሚ ጠጡ ተቀቡ ይሉን ነበረ ድሮ። የሚገርም ነው። ከርቤውንና ሎሚውን ፌጦ፣ አስተግፊሩላህ፣ ፌጦና ከርቤ። እስኪ እዩት። አሁን ይሄ ጥንቅሽ ነው፣ ጥንቅሽ ነው። ትል ደግሞ የለም ዘንድሮ ማሻአላህ ተባረከላህ። ትል ስለሌለ ደህና ያፈራል እህሉ ማለት ነው። እስኪ ታሰው ቁመት በላይ ሆኖ ነው ወላሂ ዘንድሮ ተመችቶታል እህሉ። ግን ችግሩ ምንድን ነው? ትንሽ ነው ማዜ፣ ሁሉም ቦታ የለም ማዜ። በይህም የተወሰነ የተወሰነ ነው እንጂ ቀልጣፍ ብሎ የዘራ ነው እንጂ የለም። ዱ እስኪ አንቺ ጋ ያ አላህ በዛይደንማ ቢሆን ንክር ቆይ ምን ነው ይሄ ተሽሎ ተብሎ ነው። በዚህ እንዲህ እያልነቆ ከብቶች ስንጠብቅ የነበረውን አልሐምዱሊላህ። እና ይሄ ደግሞ አረም አርመዋል። ማሻአላህ እስኪ እውት እያረሙ ነው። ደህና አረም አረም ቢያረጉለት ደህና ይሆን ቆየ። እስኪ እውት ደስ አይልም ሳሩ። ሰው እኮ ሀብቶቹን የሚያበላው አጥቶ ጎመጂ ነዲቷን ሁሉም ሰው ማለት ነው። እና አሁን ይሄ ፍና አለ እነሱም ሄዱ። አሁን መስከረም ላይ ሲመጡ ዘንተው ይቆማሉ። እዚህ ደርደሩ አረሙን ምኑን ይበላሉ። ይሄን አረም ይህ አሁን አረም እህል የለውም አልፎ አልፎ ነው እንጂ። እዚህ አሁን ጭቃችንን ልንታጠብ ነው።